በመስቀሉ ገደለ። Lolaa fannoo isaatiin ajjeese። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 16 ላይ ያለ ቃል ነው። የዛሬው ዕለት ቤተ ክርስቲያናችን በልዩ ሁኔታ ከምታከብራቸው በዓላት መካከል፣ ያውም እንዲህ በአደባባይ ደምቃ የምታከብራቸው በዓላት መካከል አንዱ ነው። መስቀል ቅድም በትርኢቱ እንዳየነው ለብዙ ዘመናት ከ300 ዓመታት በላይ ከተቀበረበት ቦታ በእግዚአብሔር ፍቃድ፣ እግዚአብሔር ፈቅዶላት በንግሥት እሌኒ አማካኝነት ከተቀበረበት የተገኘበት፣ ይህንን ብርሃን የምናከብርበት ታላቅ በዓል ነው። ስለ መስቀል ስናስብ በመስቀል ላይ የተከፈለውን ዋጋ እናስባለን። መስቀል ላይ ክርስቶስ አምላካችን በመስቀል ሆኖ ሰላምን የሰጠበት፣ አንድነትን የሰበከበት፣ ፍቅርን ያሳየበት፣ የፍቅር ጥግ እስከምን ድረስ እንደሆነ የመሰከረበት ልዩ ምልክታችን ነው መስቀል። ስለዚህ ስለ መስቀል ስናስብ ስለ ሰላም፣ ስለ መስቀል ስናስብ ስለ ፍቅር፣ ስለ መስቀል ስናስብ ለጠላቶቻችን እንዴት ያለ ዋጋ እንኳን መክፈል እንዳለብን ከአምላካችን የምንማርበት ነው። መስቀል በሌላ ወገን ቤተክርስቲያናችን መስቀል መከራ ነው። በመከራ ውስጥ ቤተክርስቲያን ብርሃንን ታገኛለች። በመከራ ውስጥ ጽናትን ታገኛለች። ስለዚህ መስቀል ለክርስቲያኖች የሰላም ምልክት፣ ለክርስቲያኖች የፍቅር ምልክት፣ ለክርስቲያኖች የአንድነት ምልክት ነው። መመኪያችን ነው። ለዚህ ነው ቅዱስ ጳውሎስ መመኪያዬ በሆነ ከክርስቶስ መስቀል በቀር ሌላ ትምክህት የለኝም ያለው። ትምክህታችን መስቀል ነው። ስለዚህ በመስቀል ክርስቶስን እናያለን። በመስቀል ክርስቶስን እናገኛለን። በመስቀሉ ስር ድንግል ማርያምን እናገኛለን። በመስቀሉ ስር ቅዱሳን መላእክትን እናገኛለን። ስለዚህ መስቀል ለክርስቲያኖች ብዙ ትርጉም አለው። ስለዚህ የዛሬውን ዕለት ስናስብ ለብዙ ዘመናት ከ300 ዘመን በላይ የቤተ ክርስቲያን መስቀል ነገር ተቀብሮ ቢቀርም በእግዚአብሔር ፍቃድ ግን የወጣበት ስለሆነ የቤተ ክርስቲያን መከራ ቢበዛ፣ ችግር ቢበዛ፣ ብዙ ፈተና ቢኖርም ከፊት ብርሃን አለ፣ ከፊት ተስፋ አለ። ብዙውን ነገር ብዙ ችግር በእግዚአብሔር ቸርነት እንሻገረዋለንና ምዕመናን በዚህ ልክ ማሰብ ያስፈልገዋል። ለዚህ የዘወትር ጸሎት ብለን በምንጸልየው ጸሎት ላይ የሚነሳ አንድ ጉዳይ አለ። ያንን ሁላችሁም እኔ ስራ ብለን አብረን እንላለን፣ ተቀባብለ ነው። መስቀል ኃይላችን ነው። ድምፃችሁ አይሰማም። መስቀል ኃይላችን ነው። መስቀል መመኪያችን ነው። መስቀል ጽናችን ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነው እኛም በመስቀሉ ድነናል። ክብርና ምስጋና ለመድኃኔዓለም ይሁን።